ነገራችን ክርስቶስ ነው። ስብከታችን፣ ዝማሪያችን፣ ሁሉ ነገራችን ክርስቶስ ነው። ክርስቶስ ብቻ ነው። ወንጌል ታዲያ ግን ስለ ክርስቶስ ሲያስተምረን ግን በቃ ሞተ ተነሳ ብሎ ነው ያስተማረን? አይደለም፣ አይደለም። ቅድም እንዳልኳችሁ የቃሉ ትምህርት ይቀድማል። የተጻፈው በኋላ ነው። አምላካችን ክርስቶስ መጽሐፍ ይዞ አይደለም ያስተማረው። የቃል ትምህርት አስተማረ። ሐዋርያቱ የቃል ትምህርት ተቀበሉ ከጌታ። እነሱ ደግሞ የቃል ትምህርት ደግሞ እነሱ ነው በዓለም ሁሉ እየዞሩ የቃል ትምህርትን አስተማሩ። እንዲሁም የተጻፈው ብቻ አይደለም፣ በጣም ብዙ ነገር አስተምረዋል። ከተጻፈልን document ከተደረገልን በላይ ማለት ነው። በዚህ ነው ቤተክርስቲያናችን ቅዱስ ትውፊት አላት። ትውፊት ትቀበላለች። ብቻ የሚባል ትምህርት፣ ብቻ የሚባል ወረርሽኝ በቀደሞቿ ቤተክርስቲያንም የለም፣ አሁን ባለነው በእኛም የለም። በፕሮቴስታንቱ ግን ከሉተር በኋላ ይሄ ብቻ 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 sola sola የሚባለው ህመም መጣ ማለት ነው። በመጽሐፍ ቅዱስ ግን ብቻ የሚባል ነገር አታገኙም። በዚህ የያዕቆብ መልእክት ላይ ምዕራፍ 2 ላይ ብቻ የምትል ቃል አለች። ምን ማፍረሻ ሆና ምን ተብላ ሰው በእምነት ብቻ ሳይሆን በስራ እንዲጸድቅ ታያላችሁን ይላል። ስለዚህ ብቻ የሚባል ትምህርት የለም። መጽሐፍ ቅዱሳችን የክርስቶስን ልደት ነግሮናል። ልደትን ብቻ አይደለም ትንቢቱን ነግሮናል። እንዴ ኢሳያስ እኮ ደረቅ ሐዲስ ይባላል እኮ። የሚገርማችሁ ትንቢተ ኢሳያስ አሁን እኮ እንደ ይሄ ወንድማችን በዘው እሱ ብቻ አይደለም፣ ብዙ ፕሮቴስታንቶች የኢሳያስ መጽሐፍ ወንጌል የወንጌል ክፍል አይደለም፣ ራእይ ወንጌል አይደለም፣ ሐዋርያት ስራ ወንጌል አይደለም፣ የቅዱስ ጳውሎስ መልእክት ወንጌል አይደለም፣ ወንጌል አራቱ ብቻ ናቸው ብሎ እኮ ነው ብዙ ጊዜ ከኛ ጋር የሚከራከሩት። አያችሁ፣ እስትንፋሰ እግዚአብሔር ያለባቸውን ለይተው ለይተው የሐዋርያት ስራ ወንጌል አይደለም፣ ዝም ብሎ የወንጌል ክፍል አይደለም፣ ወንጌል በቃ አራቱ ብቻ ናቸው። የቅዱስ ጳውሎስ መልእክት ደብዳቤ ነው፣ ከደብዳቤ የዘለለ ነገር የወንጌል ክፍል አይደለም ይሉናል። እኛ ግን መጽሐፍ ቅዱስን በምልአት እንረዳዋለን። ለጥቅማችን፣ ለማነጽ፣ ለተግሳጽ፣ ራስን ለማቅናት፣ መልካምን ልብ ለማግኘት ሁሉ መጽሐፍ ቅዱስ ተጽፎልናል። ለትምህርት የምንወስደው አለ፣ ለተግሳጽ የምንወስደው አለ፣ ሕሊናን ልብን ለማቅናት የምንወስደው አለ። ይህ ሁሉ የሚመራን ወደ የት ነው? ወደ እግዚአብሔር መንግስት ነው ይመራል። ልቡ ቅን የሆነ ሰው፣ ተግሳጽን የሰማ ሰው፣ ለምሳሌ መጽሐፈ ጥበብን ብታነቡ፣ ምሳሌን ብታነቡ ማለት ነው፣ የሚገርም ተግሳጽ አለው። የተግሳጽ መጽሐፍ ይባላል። እንዴት መኖር እንዳለብን የመዝሙረ ዳዊት፣ መዝሙረ ዳዊት እኮ ጸሎት ክፍል ነው። መዝሙረ ዳዊትን እኮ እንደ ጸሎት እኮ እንጠቀምበታለን በቤተክርስቲያን ውስጥ። አሁን እኮ ለወንድማችን መዝሙረ ዳዊትም እኮ በቃ የወንጌል ክፍል አይደለም። መዝሙረ ዳዊት ላይ እኮ ስለ ጌታ ተነግሯል እኮ። በቀሚሴ ላይ ዕጣ ተጣጣሉ የሚለው እኮ የተነገረው ትንቢት እኮ መዝሙረ ዳዊት መዝሙር 21 ላይ ነው። ጌታ እኮ በመጽሐፍ እንደሚል በቀሚሴ ላይ ዕጣ ተጣጣሉ የሚለው ይፈጸም ዘንድ አለ። ስለዚህ መጽሐፍ ቅዱስ የብሉይ ኪዳንና የአዲስ ኪዳን፣ ብሉይ ኪዳን ለአዲስ ኪዳን ጥላው፣ ብሉይ ኪዳን ለአዲስ ኪዳን መነሻው፣ በብሉይ ኪዳን የተነገሩ ትንቢቶች በአዲስ ኪዳን ተፈጸሙ። ስለዚህ መጽሐፍ ቅዱስማ ትንቢትም ይዟል፣ ወንጌልማ ትንቢትም ይዟል፣ ወንጌልማ ተግሳጽም ይዟል፣ ወንጌልማ ምክርም ይዟል። እዚህ በሉቃስ ወንጌል ላይ እንዲህ ይላል፣ መግቢያው ላይ ስታነቡት ይኸውላችሁ ሉቃስ ወንጌል ምዕራፍ 1 ላይ መግቢያው ላይ እንዲህ ይላል፣ የከበርክ ቴዎፍሎስ ሆይ ከመጀመሪያው በዓይን ያዩትና የቃሉ አገልጋዮች የሆኑት እንዳስተላለፉልን ይላል። እንዳስተላለፉልን በእኛ ዘንድ ስለተፈጸመው ነገር ብዙዎች ታሪክን በየተራው ለማዘጋጀት ስለሞከሩ እኔ ደግሞ ስለተማርኸው ቃል ይላል። አስተውሉ። ስለተማርኸው ቃል መማር ማለት ነው መሰበክ አይደለ? ስለተሰበከልህ ስለተማርከው ቃል እርግጡን እንድታውቅ በጥንቃቄ ይላል። በጥንቃቄ ሁሉን ከመጀመሪያው ተከትዬ በየተራው ልጽፍልህ መልካም ሆኖ ታየኝ ይላል። በጥንቃቄ ሁሉን ደግሞ ተከትዬ ይላል። ምንም ነገር ሳላጎድል ተጠንቅቄ ይላል። እንዲያውም እንዴ ሉቃስ ወንጌል ነው ካልን ሉቃስ ግን የጻፈው ደግሞ ሲጀምር ብሎ የጀመረው በይሁዳ ንጉስ በሄሮድስ ዘመን ከአብያ ክፍል የሆነ ዘካርያስ የሚባል ብሎ ጀመረ። አይ እዚህ ላይ ይሄ ክፍል ሉቃስ ወንጌል ምዕራፍ 1 ጌታ እስኪሞት ድረስ ይሄ የወንጌል ክፍል አይደለም ልንል ነው። አይ በቃ ይሄ ክፍል የእግዚአብሔር መንፈስ የለበትም፣ ዝም ብሎ ስርዓት ነው፣ ceremony ነው ልንል ነው።
ሉቃስ እንዲሁም የሴቶች ምዕራፍ ይባላል። በጣም ብዙ ብዙ ሴቶችን ዝርዝር የነገረን ስለሆነ የእናቶች ምዕራፍም ይባላል። By the way የድንግል ማርያም እንደው በሰፊው ደግሞ ያስተማረን ደግሞ እሱ ነው። ስለዚህ ድንግል ማርያም ጌታን እንደምትወልድ ወንጌል ነግሮናል። አስቀድሞ በኢሳይያስ ትንቢት ተነግሯል፣ ወንጌል ነግሮናል ይሄንን። ከዛ ደግሞ ወደ እሷ ቅዱስ ገብርኤል በብስራት ወንጌል ነግሮናል። ከእርሷ የሚወለደው የእግዚአብሔር ቅዱስ ልጅ እንደሚባል ወንጌል ነግሮናል። እንዴ ወንጌልማ በጣም ብዙ ነገር ነግሮናል። ሞቱንና ትንሣኤውን ብቻ አልነገረንም። ሐዋርያቱስ ታዲያ አንደኛ ቆሮንቶስ የምድንበት ወንጌል ሲል በቃ ሞትና ትንሣኤውን ብቻ ነው ነግሮ ዝም ያለው ቅዱስ ጳውሎስ? ስለ ቁርባን አልነገረንም? ስለ ጥምቀት አልነገረንም? ስለ መጋደል አልነገረንም? ስለ ጾም አልነገረንም? እምነትን ስለመጠበቅ ሩጫን ስለመጨረስ አልነገረንም ቅዱስ ጳውሎስ? እንዴት ነው እያሰባችሁ ያላችሁት ፕሮቴስታንት ወንድሞቻችን? ቅዱስ ቁርባን ወንጌል አይደለም፣ ጥምቀት ወንጌል አይደለም ብላችሁ ነው የምታስቡት? መሲ mute አድርጊልን። ስለዚህ የምድኑበት ወንጌል ሲል ቅዱስ ጳውሎስ በምልአት ያለው ሁሉንም የሰበከውን ስብከት ውስጥ ምን ነበረ? የቅዱስ ቁርባን ስብከት አለው። ስብከት ውስጥ ምን አለ? ጥምቀት አለ። ሮሜን ገብታችሁ አንብቡ። ስብከት ውስጥ ምን አለ? አንዱ አንዱ ብልት እንዲጸልይ፣ አንዱ ለአንዱ እንዲጸልይ በጸሎት እንደተሳሰብ አለ። ስብከት ውስጥ ምን አለ? ሩጫን በትጋት እስከ መፈጸም፣ መዳን ሊታጣ ስለሚችል እስከ መጨረሻው ድረስ መትጋት እንደሚያስፈልግ ስብከት ውስጥ አለ። ይህ ሁሉ የመዳን ወንጌል ይባላል። ስብከት ውስጥ አለ። እሺ mute አርጉ ስትገቡ፣ ሀሳብ በጣም ይበታትናል። እና የሉቃስ የቆሮንቶስ አንደኛ ቆሮንቶስ ምዕራፍ 15 እሱ የሰጠንን ላንብብላችሁ። እሺ እንዲህ አለ፣ ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን ይላል። አስተውሉ። ሰብኬያችኋለሁ፣ ከዛ ተቀብላችኋል፣ ከኔ ያንን ትምህርት ያንን ስብከቴን ተቀብላችኋል ብቻ የሚል ነገር የለም። በደንብ አስተውሉ። ወንድሞች ሆይ የሰበኩላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን ተምራችኋል፣ ተሰብኬያችኋለሁ፣ ደግሞ ተቀብላችኋል። መቀበላችሁ ደግሞ በምን ይገለጣል? በመቆማችሁ፣ በተማራችሁት ወንጌል በተማራችሁት ትምህርት ቆማችኋል አለ። በእርሱም ደግሞ የምድኑበትን አለ። ያችሁ ቆማችኋል። ከዛስ ደግሞ መቆም ማለት ዝም ብሎ ተገትሮ መቆም አይደለም። ቆማችኋል ማለት ነው መሰረቱን ይዛችኋል። መሰረቱን ስለያዛችሁ ይህን ደግሞ የምድኑበት ወንጌል መዳን ዕለት ዕለት የምትፈጸም ናት። ምን ነው ለዛ ነው የምድኑበት። ድነዋል እኮ እነዚህ አልዳኑም እንዴ? ድነዋል እኮ የቆሮንቶስ ሰዎች እኮ ድነዋል። ለዳኑት ክርስቲያኖች እኮ የተጻፈ ነው እንዴ። ለዳነ ሰው እንዴት ነው የምድኑበት ተብሎ የሚጻፈው? ወደኋላ እየመለሳቸው ነው እንዴ? አይደለም። ድህነት ዕለት ዕለት የምትፈጸም መሆኗን ትጋት እንደሚያስፈልግ ሁሉ ነግሯቸዋል። የሚገርመው ከዛ ምን አለ? በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበኩላችሁ አሳስባችኋለሁ አለ። በከንቱ ካላመናችሁ ሲል ምን ማለቱ ነው? ቅዱስ ጳውሎስ ከንቱ እምነት ያለው ምን አይነት እምነት ነው? ስለዚህ ከንቱ እምነትንም ሰብኳል፣ ከወንጌል የሚለይ አያችሁ። ከንቱ እምነት የቱ ነው? በምግባር የማይገለጥ፣ በፍሬ የማይገለጥ፣ በህይወት የማይገለጥ እምነት። ወንጌል ክርስትናን መኖር ነው የምሰብከው እንጂ መስበክን አይደለም። ቅዱስ ጳውሎስ የህይወት ትምህርት አስተምሯል። ክርስትናን መኖርን። ክርስትናን ባለመኖር የሚደረገው ህይወት የስንፍና ህይወት ነው፣ ወይም ምን ይባላል? ከንቱ እምነት ይባላል። ስለዚህ ስለ ከንቱ እምነትና ስለ ትክክል እምነት ነግሮናል ማለት ነው ቅዱስ ጳውሎስ። ክርስቶስ ሞተ ተነሳ ብቻ አይደለም ወንጌል። አዎ ሞቱ ሞታችንን ገሉናል። አዎ ትንሣኤው ትንሣኤያችን አውጆልናል። እናስ እንደፈለግን እንሁን፣ እንፋንን፣ ኃጢአት በደል እንስራ፣ እንዘሙት፣ እንስረቅ፣ እናመንዝር፣ እንዋሽ፣ እንቅጠፍ፣ እንደባደብ፣ እንግደል። ወንጌል እኛን እንዴት መኖር እንዳለብን አላስተማረንም? በምግባር በእምነት እንዴት መመላለስ እንዳለብን አላስተማረንም? ወንጌል ታዲያ ምኑ ነው? ወንጌል ማለት እኮ ምስራች ነው አይደል? ምስራቹ በእኛ ህይወት ታዲያ ካልታየ ምንድን ነው ዋጋው? ይህን ታዲያ ሐዋርያቱ አላስተማሩም? አስተምረዋል። ቀጠለና እንዲህ አለ፣ እኔ ደግሞ የተቀበልኩትን አለ። ደግሞ አስተውሉ። እኔ ደግሞ የተቀበልኩትን ከማ ተቀበለ? ከጌታ ተቀበለ። የሐዋርያት ስራን ገብታችሁ ማንበብ ነው። ምዕራፍ 9 ምዕራፍ 22 በደማስቆ በብርሃን ጌታ መጥቶ ጠራው፣ አደራ ሰጠው።
ስለ ስሙ መከራን እንዲቀበል ምርጥ ዕቃዬ ብሎ አምላካችን ክርስቶስ መረጠው። ወንጌል መከራን መቀበል ነው ማለት ነው። ስለ ክርስቶስ ሲሉ መከራን መቀበል ነው። ወንጌል ሞትና ትንሣኤው ነው ብቻ ብሎ ማለፍ የለም። ለታመንለት አምላክ፣ ሞታችን ለሞተልን፣ ለተገደለን፣ ለሞተልን አምላክ፣ ሞታችን ለገደለልን አምላክ ደው መታመን ደግሞ ወንጌልም ነው። ከዛ ምን አለ? እኔ ደግሞ የተቀበልኩትን ከሁሉ በፊት አሳልፌ ሰጠኋችሁ እንዲህ ብዬ አለ፣ መጽሐፍ እንደሚል ክርስቶስ ስለ ኃጢአታችን ሞተ። አያችሁት? ሞተ ተቀበረም፣ መጽሐፍም እንደሚል በሦስተኛው ቀን ተነስቷል። ለኬፋም ታየ፣ በኋላም ለ12ቱ፣ ከዚያም በኋላ ከ500 ለሚበዙ ወንድሞች በአንድ ጊዜ ታየ። ከእነርሱም የሚበዙት እስካሁን አሉ፣ አንዳንዶቹ ግን አንቀላፍተዋል። ከዚያም በኋላ ለያዕቆብ በኋላም ለሐዋርያት ሁሉ ታየ። ከሁሉ በኋላ እንደ ጭንጋፍ ለመሆን ለእኔ ደግሞ ታየኝ አለ። ጭራሽ ይኸው እኔ ጭንጋፍ ነኝ ብሎ ደግሞ ቅዱስ ጳውሎስ ይናገራል። እስቲ አንድ ፕሮቴስታንት ወይም አንድ ሌላ ሰው በፕሮቴስታንት ያለ ሰው መጥቶ እኔ ጭንጋፍ ነኝ ይላችኋል? እኔ ቅዱስ ነኝ ነው የሚላችሁ አይደል? ቅዱሳን ቅዱሳን ቅዱስ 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 ነው። ጭንጋፍ ነኝ የሚላችሁ የለም። ቅዱስ ጳውሎስ እኮ ያው ቅዱስ ጳውሎስ እያሉ ነው። ግን ራሱ ማን ብሎ ይጠራል? ቅዱስ ጳውሎስ ጭንጋፍ እያለ ይጠራል። ስላልዳነ ነው። የጌታን ቤዛነት ደም መፍሰስ ከንቱ እያደረገ ነው። ትህትና፣ ወንጌልማ ትህትና ናት። አያችሁ፣ ወንጌል ትዕቢት አይደለችም። ወንጌል ትህትና ናት። ትህትና ራሱ ቅንነት የእግዚአብሔርን ፊቱን ታየዋለች ይላል መጽሐፍ ቅዱስ። ወንጌልማ ቅንነት ነው። ወንጌልማ ትህትና ነው። ትህትናችን፣ ቅንነታችን፣ መልካም ልባችን፣ ንጹህ ልባችን፣ ይቅር ባይነታችን ሁሉ ወንጌል ነው። ከወንጌል ጋር ይሄ ካልተሰበከልህ እየተሸወድክ ነው። ድንሃል ምናምን ቅዱስ ተብለህ ተሸውደሃል። እንዴት መኖር እንዳለብህ፣ ከተግሳጽ ጋር ከምክር ጋር እንዴት መመላለስ እንዳለብህ፣ ትዕቢተኛ ልብን መጣል እንዳለብህ ካልተነገረ ይሄማ ምኑን ወንጌል ተሰበከልህ? ድነሃል ጸድቀሃል ቻው ተብሎ ከሆነ ፓርቲ ነው የሄድከው። ለመጋደል በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል የሚለውን ወንጌል ካልሰማ በጣም ተሸውደሃል። በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል እያሉ ሰበኩ እኮ ነው የሚለው። የሐዋርያት ስራ ላይ ገብታችሁ አንብቡት። ሐዋርያቱ እየዞሩ ሲሰብኩ የነበሩት ምን እያሉ ነው? በብዙ መከራ ወደ እግዚአብሔር መንግስት ልንገባ ያስፈልገናል እያሉ። ይሄ ነው ስብከት። አሁን ይሄንንም የወንጌል ክፍል አይደለም ለወንድማችን። ምክንያቱም ወንጌል ስለ ሞቱ ስለ ትንሣኤው ብቻ ነው። በቃ አለቀ። ስለ ቁርባን አይደለም አለን፣ ስለ ጥምቀት አይደለም አለን። በዛም እንግዲህ ከዛም በተነሳ ስለ ምግባርም አይደለም ማለት ነው። ስለ ትህትናም ስለ ክርስቲያናዊ ሕይወትም አይደለም ማለት ነው ወንጌል ለወንድማችን። Mute አድርግልን ቴዲ።
ያሬድ፣ ልጁ እኮ ግን እንደዛ አይደለም እኮ ያለው። አንተ
Mute አድርግልን አለ ወንድም።
እሺ፣ mute አርግና ዲያቆን ሲጨርስ ትቀጥላለህ።
አዎ፣ ከአንተ ጋርም ማወራለሁ። ማውራት ከፈለግ ችግር የለውም። እሺ ቴዲ፣ እሺ አንድ mute ን አንሳ። ከየት ቤተ እምነት ነህ ቴዲ ወንድም?
አቤት። እኔ የወንጌል አማኝ።
መልካም። እሺ፣ ጥምቀት ወንጌል ነው?
ጥምቀት ወንጌል አይደለም። ወንጌል ውስጥ ግን ጥምቀት አለ።
እሺ አንዴ አንዴ ቀስ እያልክ ቆይ። ጥምቀት ወንጌል አይደለም። ጥሩ። ቅዱስ ቁርባን ወንጌል ነው?
መጀመሪያ ወንጌል ምንድን ነው ያሬድ? በሱ ላይ ማውራት
አንዴ ወንድሜ እሱን እኮ ትነግረኛለህ። ጥምቀት ወንጌል አይደለም ብለሃል።
እኮ
ቅዱስ ቁርባን ወንጌል ነው?
አይደለም። እሱን ከማለታችን በፊት መጀመሪያ ወንጌል ማለት ምን ማለት ነው?
አዎ፣ መጀመሪያ አይደለም ካልከኝ በኋላ ትፈተዋለህ። ሰው ቅዱስ ቁርባን ወንጌል አይደለም፣ ጥምቀት ወንጌል አይደለም ብለኸኛል። መልካም። እሺ፣ አንድ ሰው እንዴት መኖር እንዳለበት፣ ክርስትናውን በህይወት እንዴት መኖር እንዳለበት እነዚህ መልእክቶች፣ ትምህርቶች ወንጌል ናቸው ወይስ አይደሉም?
ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ወንጌል ውስጥ ግን እነዚህ የሚጠቅሳቸው
እሱን አይደለም ወንድሜ፣ ወንጌል ናቸው። ቆይ አንዴ፣ ወንጌል ናቸው ወይስ አይደሉም ነው ያልኩት። አንድ ሰው እንዴት መመላለስ እንዳለበት
ወንጌል አይደለም። ወንጌል ውስጥ ያሉ ግን ወንጌል አይደለም።
እንዴት መመላለስ እንዳለበት፣ እንዴት መኖር እንዳለበት የሚያስተምሩት ትምህርቶች ወንጌል ናቸው ወይስ አይደሉም?
ወንጌል ማለት እኮ የምስራች ማለት እኮ ነው ያሬድ።
ወንድሜ፣ ናቸው ወይስ አይደሉም? ጥያቄ አይደሉም በለኝ።
አይደሉም። የምስራች ኢየሱስ ክርስቶስ ነው። እነሱ የምስራች አይደሉም።
በጣም ጥሩ። ስለዚህ በደንብ አስተውል ያልከውን። ቅዱስ ቁርባን ወንጌል አይደለም ብለሃል። ጥምቀት ወንጌል አይደለም ብለሃል።
አይደለም።
በመልካም ህይወት መመላለስ እግዚአብሔርን ደስ በሚያሰኝ ሕጉን ትእዛዙን እየጠበቁ መኖር ወንጌል አይደለም ብላል። አሁን ወንጌል ምን ማለት እንደሆነ እንግዲህ ትፈታልኛለህ ማለት ነው።
እሺ።
እሺ፣ ወንጌል ምንድን ነው ለአንተ?
ወንጌል ማለት ወንጌል ማለት የምስራች ማለት ነው። የምስራቹ ደግሞ ማን ነው? ኢየሱስ ክርስቶስ የዓለም መድኃኒት መድኃኔዓለም ኢየሱስ ክርስቶስ የምስራች እንደሆነ፣ ለእኛ ኃጢአት እንደሞተ፣ እንደተሰቀለ፣ እንደውም እኮ ሐዋርያት ሲናገሩ እኛ ከሰበክንላችሁ ወንጌል ልዩ ወንጌል የሚሰብክላችሁ ቢኖር የተረገመ ይሁን ብለው ነው የተናገሩት። እና ወንጌሉ ስለ ልጁ ስለ ኢየሱስ ስለ ሞቱና ስለ ትንሣኤው ነው። ከዛ በኋላ ግን ወንጌል ውስጥ ምን አለ? ቅድም የጠቀስካቸው ጥምቀት አለ፣ ቁርባን አለ፣ ስለ ይሁዳ ክርስቶስን አሳልፎ መሸጥ አለ።
ሐዋርያቱ ቆይ ቴዲ አንዴ ሐዋርያቱ ሲሰብኩ ጥምቀትን እና ቁርባንን እና መልካም ምግባሮችን የወንጌል ክፍል አይደለም ብለው ነው የሰበኩት።
ወንጌል ውስጥ አሉ። የወንጌል ክፍል ማለት ነገርኩህ እኮ፣ ወንጌል ማለት እኮ የምስራች ማለት እኮ ነው። ወንጌሉ ስለ ልጁ ስለ ኢየሱስ ክርስቶስ ነው ብሎ ነው መጽሐፍ ቅዱስ የሚናገረው እንጂ ስለ ጥምቀት አይ
ገባኝ። ስለዚህ መልካም፣ የወንጌሉን ነገር ሲነግሩን፣ ስለ አምላካችን ስለ ኢየሱስ ክርስቶስ ሲነግሩን፣ okay፣ እኛ ደግሞ በኢየሱስ ክርስቶስ አምነን እንዴት
Okay፣ ቴዲ፣ ዲያቆን ስልክ ገብቶባቸዋል ይመስለኛል።
አቤት። አዎ፣ ተደርጓል።
እየጠየቁ ያለውን ጥያቄ ከሰማኸው ሐዋርያት ከሰበክንላችሁ ውጪ ብለህ ያነሳሃት ነገር አለች እና ሐዋርያት የሰበኩት ወንጌል ውስጥ ወይም ሐዋርያት ወንጌል ብለው ከሰበኳቸው ስብከቶች ውስጥ ጥምቀትና ስጋው ደሙ ወይም ቅዱስ ቁርባን አልሰበኩም ሐዋርያት?
እኔ ሐዋርያት ይህንን አልሰበኩም አላልኩም እኮ። ወንጌል ትርጉሙ የምስራች ማለት ነው።
በጣም ጥሩ።
የምስራች ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው።
እሺ፣ ቆይ
እዚህ ወንጌል ውስጥ እነዚህ የተጠቀሱት ነገሮች ቅዱስ ቁርባንም ሌሎች ትምህርቶችም ስለ ይሁዳ ኢየሱስ ክርስቶስን አሳልፎ ስለ መስጠቱ መዓት ነገር ተጽፏል ወንጌል ውስጥ።
ቆይ አንዴ ቆይ አንዴ።
ግን ዋናው ወንጌል ኢየሱስ ክርስቶስ ነው፣ የምስራች ነው ነው ያልኩት።
ስለዛ በወንጌል መጽሐፍ ውስጥ የተካተቱት ሌሎቹ ነገሮች ወንጌል ሊባሉ አይችሉም ማለት ነው አይደለ?
አቤት።
ለምሳሌ አንድ ምሳሌ ላንሳልህ። ጌታችን አምላካችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 3 ላይ እንደምናየው ስለ ስጋውና ስለ ደሙ የሚያወራበት አንቀጽ አለ። I mean ምዕራፍ 6 ማለት ነው። ይህ እውነተኛ ስጋዬ ነው፣ እውነተኛ ደሜ ነው፣ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እያለ የሚናገርበት ያ ክፍል አለ። ያ ስለ ጌታ አማናዊ ስጋና ደም ነው የሚያወራው። ስለዛ ያንን ስርዓተ ቁርባን ወይም የጌታ ስጋና ደም ወንጌል እንበለው ወይስ ወንጌል አይደለም እንበለው?
አይደለም። ሲጀመር አሁን ያነሳው ክፍል የሚያወራው ስለ real ስለሆነው ስለ አማናዊው ደምና ስጋም አይደለም የሚያወራው። እኔ ቅድም ተናግሬያለሁ። ወንጌል ማለት የምስራች የምስራች ውስጥ ወንጌል ውስጥ በጣም ብዙ ነገሮች አሉ ብዬ ተናግሬያለሁ።
አሁን ጥያቄን ጥያቄን የሰማኸኝ አልመሰለኝም።
ሰምተሃል?
ሐዋርያት ከሰበክንላችሁ ወንጌል ውጪ ወይም የተለየ ሌላ ወንጌል የሚሰብክላችሁ የተረገመ ይሁን ብለዋል ስትል ሐዋርያት ከሰበኩት ወንጌል ውስጥ ጥምቀትና የጌታ ስጋና ደም አለ ወይስ የለም?
አይ፣ ሐዋርያ ጳውሎስ ሲናገር ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው የሚለው። ኢየሱስ
ጥያቄን መልስልኝ። ሰብከዋል ወይም አልሰበኩም ነው መልሱ።
መለስኩልህ። ስብከት ውስጥማ በጣም ብዙ ነገር አለ።
ሐዋርያት ቆይ አንዴ
ስለ ሰው ተሰብኳል። ስለ ቅድስት ድንግል ማርያም ተሰብኳል። ስለ ቅዱስ ቁርባን ተሰብኳል።
አንዴ
ስለ ጥምቀት ተሰብኳል። ማለት ነገር ተሰብኳል።
አዳምጠኝ።
እየመለስኩልህ።
አሁን ጥያቄ ምንድን ነው? ልብ ብለህ አዳምጠኝ። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። እርሱም ጌታ ኢየሱስ ክርስቶስ የምስራች ነው። የምስራቹ ባለቤት እርሱ በመሆኑ ወንጌል ስለ ክርስቶስ ነው እንላለን። ሐዋርያትም እንደዛ አስተምረዋል።
በትክክል።
ይህን ሲሉ ግን ጥምቀትና ስጋ ወደሙን እያገለሉ ነው ያልክበትን ወይም እኛ የሰበክነው ወንጌል ሲሉ እነርሱ የሰበኩት ወንጌል አይ ጥምቀትና ቁርባንን አያካትትም ካልከኝ ስለዛ እንትን እናውራ። አይ እንደዛ አይደለም፣ ወንጌል ውስጥ ቁርባንም ጥምቀትም አለ ካልከኝ በዛ እንስማማ።
ሰምቻለሁ።
ሰምቻለሁ። ቁርባንና ጥምቀት ወንጌል ነው ወይም ደግሞ የምስራች ነው ብለው ሐዋርያት ያስተማሩበትን የመጽሐፍ ቅዱስ ክፍል ልታሳየን ትችላለህ?
ተስማማል እኮ። አዎ፣ ወንጌል የምስራች ጌታችን አምላካችን ኢየሱስ ክርስቶስ ባለቤቱ እርሱ ስለሆነ ወንጌል የምስራች ሲባል ለእርሱ ይሰጣል።
አዎ፣
ከዛ ውጭ ግን ያለው ጥያቄ ምንድን ነው? ጥያቄ ምንድን ነው? ወንጌል በሚባለው ክፍል ውስጥ ቁርባንና ይቅርታ ጥምቀት በወንጌል ውስጥ የሚነገሩ ነገሮች አይደሉም ወይ?
የቁርባንና ጥምቀት ብቻ አይደለም እኮ፣ በጣም ብዙ ነገሮች አሉ ወንጌል ውስጥ፣ እዛ ውስጥ የሚገኙ የሚነገሩ ሐዋርያት ያስተማሯቸው በጣም ብዙ ትምህርቶች አሉ። ወንጌል ማለት
ስለዛ ያ ወንጌል ነው አይደለም?
ኢየሱስ ክርስቶስ ነው እያልኩ ያለው
እኮ። ስለዛ ያ ወንጌል ነው አይደለም?
እንዴ ቁርባን እንዴት አድርጎ ነው የምስራች ሊሆን የሚችለው?
ምንድን ነው ቁርባን?
ምን የጌታ እራት ደምና ስጋ መታሰቢያ ነው።
የጌታ አማናዊ ስጋና ደም። በጣም ጥሩ።
አማናዊ አይደለም።
ያን የምናገኘው ምን ውስጥ ነው?
አማናዊ አይደለም ሲጀመር ስጋው ስጋ ማነው እንጀራው
ያን የምናገኘው ምን ውስጥ ነው?
መጽሐፍ ቅዱስ ውስጥ፣ መጽሐፍ ቅዱስ ውስጥ።
መጽሐፍ ቅዱስ ማለት የትኛው? ብሉይ ኪዳን?
አይደለም፣ አዲስ ኪዳን ቆሮንቶስ ላይ፣ ወንጌላት ላይ እና መልእክታት ላይ።
ስለዛ በጣም ጥሩ። ስለዛ ስለ ጌታ ስጋና ደም የሚያወራው ወንጌል ነው ማለት ነው አይደለም?
ይሁዳ ኢየሱስ ክርስቶስን አሳልፎ ስለመሸጥ እኮ ያወራል እኮ አዲስ ኪዳን ላይ። ይሄ ወንጌል ነው?
ጥያቄ ይሁዳ ኢየሱስ ክርስቶስን አሳልፎ መሸጡ የምስራች አይደለም። እንደው ይሁዳ ምናምን ብሎ ለመደበቅ መሞከሩ ብዙ እንትን አይደለም። አሁን የምስራች የሚባለው ጌታ ራሱ ከሆነ የጥምቀቱ ባለቤት አዎ ጌታ ራሱ ነው ጥምቀትን የመሰረተ። ስጋና ደግሞ አዎ የጌታ የራሱ ነው። አሁን የምናወራው የምስራች ስለሚባሉት ነገሮች ላይ ብቻ ነው።
እሺ እኔ አሁን
ስለዛ ሌሎቹ ወንጌል አይደሉም ስትል ማስረጃ አስደግፍልኝና በዛ ላይ እናወራ።
ማስረጃዬማ ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው ሮሜ መጽሐፍ ላይ የሚናገረው የመጽሐፍ ቅዱስ ክፍል ይሄ ማስረጃዬ ነው ለኔ። ሌላ አይደለም።
ወንጌል ሮሜ ብቻ ነው?
ወንጌል ማለት የምስራች ነው ትርጉሙ። ከዛ በኋላ ወንጌል ደግሞ ስለ ልጁ ስለ ኢየሱስ ክርስቶስ ነው፣ ስለ ሞቱ፣ ስለ ወንጌል በጣም ብዙ ነገር ሰምተኛል።
አዎ ወንጌል ሮሜ ብቻ ነው?
ወንጌል ውስጥ
ወንጌል ሮሜ ብቻ ነው ወይም ለሮሜ ወይም ለሮማውያን የተላከው መልእክት ብቻ እሱ ብቻ ነው ወንጌል? ሌላ ወንጌል የለም?
ወንጌል አልተረዳኸኝም ማለት ነው። ወንጌል ማለት የምስራች ነው። የምስራቹ ደግሞ መድኃኒዓለም የዓለም መድኃኒት ኢየሱስ ክርስቶስ ነው አልኩ።
በጣም ጥሩ።
እዛ ወንጌሉ
ስለዛ የዮሐንስ ወንጌልም ወንጌል ነው አይደል?
እ?
የዮሐንስ ወንጌልም ወንጌል ነው አይደል?
ወንጌል ነው። አዎ ወንጌል ነው።
በጣም ጥሩ። ስለ ጌታ ስጋና ደም ያወራል አይደል የዮሐንስ ወንጌል?
መልእክትም ያወራል። ቆሮንቶስም ላይ መልእክት የሐዋርያት መልእክትም ላይ ያወራል።
ቆይ አሁን እንትንም ያወራል ምናምን አይደለም መልሶ። ጥያቄን ብቻ መልስልኝ። የዮሐንስ ወንጌል ስለ ጌታ ስጋና ደም ያወራል አይደለም?
ወንድሜ እየሰማኸኝ ነው? አንተ የምትፈልገውን እንድልልህ አታድርግ። እኔ መጽሐፉን ነው የምነግርህ ያለው።
የዮሐንስ ወንጌል ስለ ጌታ ስጋና ደም ያወራል ወይስ አያወራም?
ስለ አስቆሮቱ ይሁዳም እኮ ያወራል እኮ።
የጌታ ስጋና ደም ያወራል ወይስ አያወራም? ዮሐንስ በወንጌሉ።
እየነገርኩህ ያወራል አልኩህ እኮ በጣም ብዙ ቦታ ላይ አለ።
በጣም ጥሩ። ስለ ጌታ ስጋና ደም ማውራት ወንጌል ነው አይደለም?
ያወራል አልኩህ እኮ አቤት።
ስለ ጌታ ስጋና ደም ማውራት ወንጌል ነው ማለት ነው አይደለም?
አይደለም አይደለም። ወንጌል ኢየሱስ ክርስቶስ ምስራቹ።
አሃ፣ ስለ ኢየሱስ ክርስቶስ ስጋና ደም ማውራት ወንጌል ነው አይደለም?
ወንጌል አይደለም። ወንጌል የምስራቹ ነው። የምስራቹ ደግሞ ኢየሱስ ክርስቶስ ነው አልኩህ እኮ። ወንጌል ማለት የምስራች ቃል ነው።
ስለዛ ስለ ስጋውና ስለ ደሙ መናገርም ወንጌል አይደለም ማለት ነው።
ስጋና ደም እንዴት የምስራች ሊሆን ይችላል? ጥምቀት የምስራች እንዴት ሊሆን ይችላል?
በጣም ጥሩ በጣም ጥሩ። የጌታችን የአምላካችን ኢየሱስ ክርስቶስ የምስራችነት ምንድን ነው? ምስራች መሆኑ ራሱ ምንድን ነው?
መወለዱ፣ ሞቱ፣ ትንሣኤው።
እሺ ሞቱ ማለት
ለእኛ ኃጢአት መሞቱ መስቀል ላይ።
እስኪ አብራራው።
እንዴ ምን ግልጽ እኮ ነው። ለእኛ ኃጢአት በቀራንዮ መስቀል ላይ መሞቱ፣ ደሙን ማፍሰሱ፣ በሱ ደም አማካኝነት እኛ የዘላለም ሕይወት እንድናገኝ መደረጉ ትልቅ የምስራች።
ቆይ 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 ቴዲ፣ አሁን ስለ ስጋና ቆይ ቆይ፣ አሁን ስለ ስጋና ደሙ ማውራት ወንጌል አይደለም ብለኸኝ ነበር። አሁን ደግሞ ስለ ስጋውና ስለ ደሙ እያወራህ ነው።
ስለ ሞቱና ስለ ትንሣኤው ያልኩህ እኮ የምስራች ማለት እሱ ነው አልኩህ።
አዎ እኮ አሁን ስለ እሱ አይደለም ብለኸኝ ነበር መጀመሪያ። ወንጌል ስለ ኢየሱስ ክርስቶስ ነው አልከኝ። ስለ ስጋና ስለ ደሙ ያወራል የዮሐንስ ወንጌል ስለ አይ ስለ ስጋና ስለ ደሙ ማውራት አይደለም አልከኝ። ስለ ስጋና ስለ ደሙ ሳታወራ ከሱ ውጪ ወንጌል አውራ እስኪ።
አሁን እኛ ለመታሰቢያ የምናደርገውን ቂጣና ወይን
አሁን መታሰቢያ አማናዊ እሱን ችግር የለውም፣ ሌላ ርዕስ ይዘን እናወራለን። ስለ ጌታ ስታወራ ስለ ቤዛነቱ ሳይሆን ስለ ሌላ ነገር አውራ እስኪ ከቤዛነቱ ውጪ።
ምን ላውራ ከቤዛነት ውጭ?
ስለዚህ ወንጌል ስለ ኢየሱስ ክርስቶስ ነው ሲባል ስለ ቤዛነቱ ነው ማለት ነው አይደለም?
የምስራቹ እኮ ሞቱ አልኩ፣ ሞቱ፣ መስቀሉ፣ ትንሣኤው ነው አልኩ። እሱ ነው የምስራች።
በትክክል። ስለዛ ስለቆረሰው ስጋ ስላፈሰሰው ደም ማውራት እሱ ወንጌል ነው ማለት ነው።
ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው።
አሃ። እኔ ስለማን ስጋና ደም ነው የማወራው? አረ ሰዎች አይሰማም እንዴ ማውራው?
ስጋና ደም
ጌታችን አምላካችን ኢየሱስ ክርስቶስ ስለቆረሰው ስጋ ስላፈሰሰው ደም ማውራት እሱ ነው የምስራች ወይስ ሌላ ነው? ስለ ክርስቶስ ነው ማለት ስለምኑ?
ኢየሱስ ክርስቶስን አሳልፎ ስለሰጠው ስለ ይሁዳ ማውራት ወንጌል ነው የምስራች ነው?
አይ
አይደለ?
ቴዲ
ትክክል እየጠየኩህ
አሁን ስለ ክርስቶስ ነው አልከኝ አይደል? ወንጌል
ስለ መወለዱ፣ ስለ መሞቱ፣ ስለ ትንሣኤው ይሄ ምስራች ነው። ወንጌል ማለት እሱ ነው አልኩ።
እሺ ሞቱ እስኪ ሞቱን ንገረኝ፣ ሞቱን ንገረኝ።
መጽሐፉም እንደሚለው ወንጌል ስለ ሞተ።
አንድ እድል ትሰጠኛለህ? ጥያቄ ልጠይቀው።
የእኛን ኃጢአት ተሸክሞ መስቀል ላይ ተሰቀለ።
ቴዲ
አቤት።
እስኪ አንድ ጊዜ አሁን ሞቱ አልከኝ። ሞቱ ማለት የክርስቶስ ሞት ማለት ነው አይደለ? ስለ ክርስቶስ ሞት ስናወራ ስለ ወንጌል ከሆነ የምናወራው ስለ ክርስቶስ ሞት ማውራት ስለ ስጋና ስለ ደሙ ማውራት ነው።
አይደለም።
ያንን የክርስቶስን ሞት ወይም ስለ ስጋና ስለ ደሙ ስለኛ ቤዛ ሊሆን በቀራንዮ አደባባይ ስለቆረሰው ስጋ ስላፈሰሰው ደም የሚያወራው የዮሐንስ ወንጌል አለ። ለምሳሌ ያ ወንጌል ወንጌል አይደለም እንበለው ምን ማለት ነው? ስለ ክርስቶስ ነው ወንጌል ማለት።
እሺ አዳምጠኝ አንድ ጊዜ። እኔ እያልኩ ያለሁት ወንጌል ማለት ትርጉሙ የምስራች ማለት ነው።
አይ
የምስራቹ ደግሞ
አሁን ወደ ኋላ አትመለስ።
አይ እንትኑን ላጠራልህ።
ከምስራችነቱ ቴዲ ቆይ አንዴ፣ ከምስራችነቱም አልፈን ስለ ክርስቶስ ነው የሚያወራው ወንጌል ማለት ስለ ጌታ ስለ ኢየሱስ ክርስቶስ ነው ብለን ተስማምተናል። ስለዛ ስለ ኢየሱስ ክርስቶስ ወንጌል I mean ነገር የሚያወራ ያ መጽሐፍ ወንጌል ከተባለ ወይም ያ ነገር ነገረ ወንጌል ከተባለ ምን ማለት ነው? ስለ ክርስቶስ መናገር ማለት
መሞቱን፣ መሰቀሉን፣ መወለዱን፣ መነሳቱን።
በጣም ጥሩ። ስለዛ ስናወራ ስለ ስጋና ስለ ደሙ ነው የምናወራው አይደለ?
አይደለም። አይ፣ እሱ ከሱ ጋር ምንም ግንኙነት የለውም፣ አይገናኝም በጭራሽ። ስጋና ደም እንዴት ነው የምስራች ሊሆን ይችላል? ይሄ እኮ መታሰቢያ እኔ
እስቲ አንዴ
አንዴ እስቲ ቆይ ዲያቆን ስለመጡ ወይ ከዲያቆን ጋር ይቀጥል።
አንዴ
ቲኬ ጥያቄ ያለው መሰለኝ።
ዲያቆን መጥቷል።
ቲኬ እንደምን እሺ
አንዴ ቆይ በእናትህ ቴዲ ቴዲ እየሰማህን ነው አይደለ? ዘመርቆሬዎስ ሲጠይቀ አንተ ምን አልክ መሰለ? ስለ ይሁዳም ወንጌል ይናገራል አልክ። ይሁዳ አሳልፎ ስለሰጠው ይናገራል አልክ። እሱ ወንጌል ነው ወይ አልክ። እንደገና ደግሞ ምን ትላለህ መሰለ? ትመልስና ስለ ክርስቶስ ሞትና ትንሣኤ ነው ወንጌል ትላለህ። ክርስቶስን ማን አሳልፎ ስለሰጠው ነው የሞተው? የክርስቶስ ሞት ውስጥ ይሁዳ የለበትም?
አለ።
ስለዚህ ይሁዳ አሳልፎ ባይሰጠው ኖሮ so የክርስቶስ ሞት ውስጥ ይሁዳ አለ ማለት ነው አይደል?
ታዲያ ይሁዳ ወንጌል ነው እንዴ?
የወንጌሉ አንድ part ነው አባቴ። ይሁዳ አሳልፎ እንደሚሰጠው ከዛ በኋላ እሱ ለእኛ ቤዛ እንደሚሆን
እኔ ቅድም ትክክል እኮ ነህ። እኔ ቅድም አዳምጠኝ፣ ቅድም ስናገር አልሰማኸኝም ማለት ነው እንጂ ወንጌል ማለት የምስራች ነው። የምስራቹ ደግሞ ኢየሱስ ክርስቶስ ነው። ወንጌል ውስጥ ግን በጣም ብዙ ነገሮች አሉ። ጥምቀት አለ፣ ቁርባን አለ፣ ይሁዳ አለ፣ የአስቆሮቱ ይሁዳ አለ፣ መዓት ነገሮች አሉ ወንጌል ውስጥ። እኔ እኮ ይሄን ተናግሬያለሁ። ነገር ግን ወንጌል ማለት የምስራች ነው። የምስራች ማለት ደግሞ ክርስቶስ ኢየሱስ መወለዱ፣ መሞቱ፣ ትንሣኤው፣ መነሳቱ ይሄ ነው የምስራች ብዬ ነው የተናገርኩት።
አይደለም። ይኸውልህ ወንጌል ማለት የምስራች ነው። አዎ ትክክል። የምስራች ሲሆን ከክርስቶስ ውልደቱ ማለት መልአኩ ካበሰራት ጀምሮ ከብስራቱ ጀምሮ እስከ ትንሣኤው ድረስ ያለው ሁሉ ወንጌል ነው። ያ ሁሉ ነገር እንዳለ መልአኩ ሲያበስራት፣ እመቤታችን ስትወልድ፣ ሲጸነስ፣ ስትሰደድ ይዛው፣ ከዛ በኋላ ክርስቶስ ሲጠመቅ፣ እንደገና ደግሞ ብዙ ነገሮችን ሲሰራ፣ ሐዋርያትን ሄዶ ሲያስተምር፣ ብዙ ነገር ሲያደርግ፣ ሐዋርያትን ሲያጠምቃቸው፣ እንደገና ደግሞ ሂዱ ሲሞት ሞትን ድል አድርጎ ሲነሳ፣ ከዛ ደግሞ ሂዱ ወንጌልን ስበኩ ብሎ ትእዛዝን ሲሰጣቸው፣ ስለ ጥምቀት ሲያዛቸው፣ ያ ሁሉ ከመልአኩ ብስራት እስከ ትንሣኤው ድረስ ያለው ወንጌል ነው እንጂ አንተ እንደምትለው ወንጌል ማለት የክርስቶስ ሞትና ትንሣኤ ብቻ ነው አይደለም። ስለ ስጋውና ደሙ ተናግሯል። እሱ አይደለ እንዴ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው፣ ስጋዬን የበላ ደሜን የሚጠጣ እኔ በውስጥ እኖራለሁ፣ እኔ በእኔ ውስጥ ይኖራል ብሎ የተናገረው እሱ አይደለም? ሂዱ አጥምቁ ብሎ የተናገረው ክርስቶስ አይደለም?
ትክክል።
ስለዚህ ይሄ ስጋዬ ነው ይሄ ደሜ ነው ብሎ የሰጣቸው ክርስቶስ አይደለም? ይሄ ስለ እናንተ የሚቆረሰው ስጋዬ ነው፣ ይሄ ስለ እናንተ የሚፈሰው ደሜ ነው ብሎ የሰጣቸው ክርስቶስ አይደለም?
እሺ በቃ ጨርስ። ረጅም ሰዓት አወራን
ቆይ አይደለም ወይ? መልስልኝ። አይደለም ነው
እኮ ልመልስልህ እኮ ነው። አዳምጠኛ፣ ዝም ብዬ ሰማሁ። መጽሐፍ እኔ አሁን እኔ እናንተ የምንስማማው መጽሐፍ ቅዱስ በሚለን ሀሳብ ነው።
አይደለም
መጽሐፍ ቅዱስ ምን ይላል
እኮ መጽሐፍ ቅዱስ እኮ ነው የሚለን።
እኮ? መጽሐፍ ቅዱስ ምን ይላል መሰለህ? ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው።
እሺ አንድ
አራት ነጥብ በቃ። ከዚህ ውጭ ወንጌል የለም። ወንጌል ማለት ደግሞ የምስራች ማለት ነው።
ከኔ ጋር ታወራለህ።
ወንጌል እሺ።
እሺ አንዴ ቴዲ ስማ።
አልሰማኸኝም?
እሺ እየሰማ ከኔ ጋር ታወራለህ።
አቤት።
እንዴት ነህ?
እግዚአብሔር
እግዚአብሔር ይመስገን። እሺ ወንጌል ስለ ልጁ ነው። ጎበዝ። አዎ፣ እርግጥ ነው ማንም ይሄንን የሚክድ የለም። ወንጌል ስለማን ነው? ስለ ልጁ ነው፣ ወይም ደግሞ ስለ ክርስቶስ ነው። Okay መልካም። ወንጌል ሕይወት የሚገኝበት ነው አይደለም? ቴዲ?
ምንም
አ?
ነው የሚገኝበት የዳንበት።
በጣም ጥሩ፣ የዳንበት ነው። ጌታ ኢየሱስ ክርስቶስ ያስተማረው ትምህርቶች ሕይወት የሚገኝበት ነው አይደለም?
ናቸው።
እ? ድምፅ ያጥራል። ስለዚህ ጌታ ኢየሱስ ክርስቶስ ያስተማራቸው ሁሉ ሕይወት የሚገኝበት ነው አይደል?
አዎ።
ጎበዝ ልጅ። ስለዚህ ጌታ ኢየሱስ ክርስቶስ ያስተማራቸውን የማይቀበል ሰው የማይቀበል እርሱ የድነት ድነት የለውም ማለት ነው አይደል? አምላክ የለውም። ቴዲ አይሰማም?
Mute ያላረገ ሰው።
ይሰማል አይደል?
ይሰማል። Mute ያላረገ ሰው ግን አለ።
ይሰማል። አይ አንተ ድምፅህ ርቋል ቴዲ፣ ድምፅህን ከፍ አድርግ።
ቴዲ አንተ ቀረብ በል ጎበዝ ልጅ። እሺ፣ ስለዚህ ህይወት የሚገኝበት ነው ክርስቶስ ያስተማረው ትምህርት። ስለዚህ ህይወት የሚገኝበት ነው አይደል? እየሰሩ ነው በለኝ ቶሎ ቶሎ።
ህይወት የሚገኘው በእሱ በራሱ ነው፣ በኢየሱስ ክርስቶስ ነው ህይወት የሚገኘው።
Okay። በትምህርት ውስጥ ህይወት ይገኛል አይገኝም?
እሱም በማመን ትምህርቱማ ትምህርት እኮ ነው። ያው እሱ እኮ ተዘርዝሮ የተነገረን ነገር ነው እንጂ መጀመሪያ ህይወትን የምናገኘው እሱን ስናምንና ስንቀበል ነው።
አንድ ቆይ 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 ያዘ። በክርስቶስ ትምህርት ህይወት ይገኛል አይገኝም?
ራሱ ነው፣ በኢየሱስ ክርስቶስ ነው ህይወት የሚገኘው በማመንና በመቀበል።
Okay። በእርሱ ትምህርት ህይወት አይገኝም?
ትምህርቱ ቀጥሎ ነው የሚመጣው። ካመንክ በኋላ ነው እኮ ትምህርት የምትማረው።
Okay። በክርስቶስ ትምህርት ካልኖርክ አምላክ የለህም። እውነት ሐሰት?
እንዴ ትክክል ነው እንጂ የምትማረው እኮ ቀጥሎ ነው። መጀመሪያ ግን ማመን መቀበል አለብህ እሱ ለመማር።
አንዴ ስማኝ፣ አንዴ ስማኝ። በክርስቶስ ትምህርት ካልኖርክ ህይወት የለህም አይደል?
አልኩህ እኮ አምነህ ስትቀበል መማር አለብህ። ትማራለህ አልኩህ።
አንዴ ስማኝ፣ ስማኝ።
ካልተማርክማ
እኔ ጠየቅኩህ ቴዲ፣ እኔ ጠየቅኩህ ቀጥታ መልስልኝና በክርስቶስ ትምህርት ካልኖርክ ህይወት የለህም
ካመንክ በኋላ ነው የምትለኝ?
አይደል ነው ወይስ አይደለም?
ካመንክ በኋላ ነው።
ሳትማር ትድናለህ ወንድሜ?
አምኜ ነው ምንድን ነው?
ሳትማር ታምናለህ?
እ እ?
ሳትማር ታምናለህ?
እንዴ፣ እምነት እኮ ነው የሚቀድመው መጀመሪያ። የምማረውማ በኋላ እኮ ነው።
ሳትማር
እንዴ ምን አውቄ እማራለሁ?
እምነት እሺ፣ እንግዲህ መጽሐፉ እምነት ከመስማት ነው ይላል፣ መስማትም ከእግዚአብሔር ቃል ነው ይላል።
መጀመሪያ
አንተ ደግሞ ያልከው ስማ፣ okay፣ እምነት ከመስማት ነው ያልከው ከማን ነው?
በትክክል።
ሰምተህ ነው የምታምነው አይደል? ሳይሰበክልህ ታምናለህ?
አሁን አንተ ለምሳሌ ብትመሰክርልኝ ኢየሱስ ያድናል ብለህ ብትመሰክርልኝ አመንኩኝ ማለት ነው።
ሳይሰበክልህ ታምናለህ? አንዴ ቆይ ቆይ፣ አንተ መመስከር እኮ ሰምተህ ነው አይደል? ሳይሰበክለት ማንም ሰው የሚያምን አለ ሳይማር?
ያው ለምሳሌ አሁን አንተ ኢየሱስ ያድናል ብለህ ብትነግረኝ አመንኩኝ ማለት ነው። ከዛ በኋላ ትምህርት እቀጥላለሁ።
እኮ እኔ የሚነግርህ ትምህርት ነው አይደለም?
ስም አዎ፣ ስብከት ነው በለው፣ በፈለግከው ልትለው ትችላለህ አንተ።
በፈለግከው ልትለው ትችላለህ። ስለዚህ በክርስቶስ ትምህርት የማይኖር ሰው አምላክ የለውም። Okay፣ መጽሐፉ ምን ይላል? መጽሐፍ ይዛል? መጽሐፍ ቅዱስ ይዛል?
ላምጣ? ምን ነው ላምጣ?
አዎ፣ አምጣና።
ራቅ ስለ እሺ። እሺ አምጥቻለሁ።
በጣም ጥሩ። እሺ፣ ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9ን አውጣ።
ምዕራፍ 1
ቁጥር 9 ምን ይላል? ሁለተኛ ዮሐንስ ምዕራፍ 1 ቁጥር 9።
በሚመጣ ሁሉ በክርስቶስ ትምህርት ለማይኖር ሰው አምላክ የለውም። በክርስቶስ ትምህርት ለሚኖር አብና ወልድ አሉት።
አዎ፣ ስለዚህ አምላክ የለም። በክርስቶስ ትምህርት ካልኖርክ አምላክ የለህም ማለት ነው። ታምናለህ?
በትክክል አዎ።
ስለዚህ በክርስቶስ ትምህርት ክርስቶስ ያስተማራቸውን ትምህርት ካልተቀበልክ አምላክ የለህም። So የክርስቶስ ትምህርት የክርስቶስ በምን ውስጥ የሚካተት ነው ማለት ነው? ህይወትን የሚሰጥ ነው። ህይወትን የሚሰጥ የሆነ ደግሞ በክርስቶስ ጋር ያለው ነው። So ሐዋርያት ያስተማሩት፣ ዓለምን የዞሩት ያስተማሩት ሁሉ ህይወት እንዲያገኝ ነው የሰው ልጅ የሚያስተምሩት። አንዴ ቴዲ፣ so ስለዚህ አንተ እያልክ ያለው ትምህርት ተማርክ አልተማርክ ህይወት ያለ የምታገኝ አይደለም። አነጣጥለ ነው እየከፈልክ ያለው። ይሄ ደግሞ ትልቅ እንትን ነው። So በክርስቶስ ትምህርት አንዱ ትምህርቱ ምንድን ነው? የጌታ ትምህርት ሰው ከውሃና ከመንፈስ ካልተወለደ
ውሃ ምንድን ነው? መንፈስ ምንድን ነው?
ሰው አንዴ አትጠይቀኝ። ሰው ከውሃና ከመንፈስ ካልተወለደ ህይወትን አያገኝም ይላል አይደል ጌታ?
እኮ ውሃ ምንድን ነው? መንፈስ ምንድን ነው?
እሱን ትርጉሙን እንመጣለን። መጀመሪያ ግን ይህንን ተቀበል።
ስለ ራሱ እኮ ነው የተናገረው፣ ስለ ኢየሱስ ክርስቶስ፣ ስለ ራሱ፣ ስለ
ውሃው ምንድን ነው? እሺ፣ አንተ ንገረን። እሺ ውሃው ምንድን ነው? ምን ብለህ ውሃ ምንድን ነው?
ውሃ ቃሉ ነው። ቃሉ።
ቃሉ።
ውሃ ቃሉ። እሺ፣ ውሃ ቃሉ፣ እንትንስ መንፈሱስ?
መንፈሱ መንፈስ ነው፣ መንፈስ ቅዱስ ማለት ነው።
ማን ነው እንደዛ የፈታ? እስቲ አንድ ጥቅስ እስቲ ውሃ ቃል ነው ብሎ ተፈታ በመጽሐፍ ቅዱስ አንድ ቦታ ውሃ ቃሉ ነው። አንድ ጥቅስ።
አንደኛ ጴጥሮስ።
አንድ ጥቅስ እስቲ ዮሐንስ 3:5 ከአባቶችም ቢሆን ከቻልክ ከአባቶችም በቤተ ክርስቲያን ታሪክ ውስጥ ከቻልክ ደግሞ ሉተርንም ኬልቪንንም ጥቀሰውና ዮሐንስ 3:5ን አንድ ሰው ውሃ ቃሉ ነው ያለ እስቲ አምጣ።
እሺ ቆይ ላምጣልህ።
እሺ።
ምዕራፍ 1።
ኧረ ከየት ነው የሚያመጣው?
ኧረ ቅርብ ነው፣ ቅርብ እዚሁ ነኝ፣ እዚሁ ነኝ። እንደዚህ ይላል አንደኛ ጴጥሮስ ምዕራፍ 1 ቁጥር 23 ላይ ዳግመኛ የተወለዳችሁት ከሚጠፋ ዘር አይደለም በሕያውና ለዘላለም በሚኖር በእግዚአብሔር ቃል ከማይጠፋ ዘር ነው እንጂ ይላል። አየው፣ ዳግመኛ የተወለዳችሁት በእግዚአብሔር ቃል ከማይጠፋ ዘር ነው።
ቆይ። ቆይ ቆይ። ቃሉ ውሃ ነው ይላል እዚህ ጋር።
ዳግመኛ የተወለድነው በቃሉ እንደሆነ ነው የሚናገረው።
እኔ እየጠየቅኩ ያለው ወዳጄ ቃል ውሃ ነው የሚለውን አምጣን ነው። ቃል ውሃ ብሎ የፈታ ነው።
ቃል እዛ ጋር
ቃል ውሃ ብሎ የፈታ ምን አገናኝ? አሁን የማይገናኘውን ነው ያወራው። ቃል ውሃ ብሎ የፈታ አንድም ጥቅስ ስጠን ነው።
ያለው ውሃ ጥምቀት ነው የሚል እሺ አንተ ስጠኝ።
እኔ በደንብ ስጠን።
እኔ
ስለዚህ የለም ማለት ነው። ቆንጆ። በነገራችን ላይ ቆይ ስማ፣ አንድ mute አድርገው። በፕሮቴስታንት ዘንድ ማለት ነው ፕሮቴስታንቶች ቢያንስ ይቅርታ ለ background ያለውን ቢያንስ አራት በአራት ነው የሚፈቱት። አንደኛው ውሃ ብሎ ይፈታል። ቆይ አንዴ ቴዲ mute አድርገው። አንደኛው ውሃ ብሎ ነው የሚፈታው። ሁለተኛ አዎ ቃሉ ብሎ ይፈታል፣ ልክ እንዳሁኑ ልጅ ማለት ነው። ሌላኛው ስጋ ብሎ ፈቶታል። ሌላኛው ደግሞ ጥምቀት ብሎ ይፈታል። Even ግን ሉተርና ሌሎች ኬልቪንን commentary ውን ባወጣላችሁ አንድም ማለት ነው የቤተ ክርስቲያን ታሪክ ውስጥ የቤተ ክርስቲያን ታሪክ ለ1600 ዓመታት ሙሉ ማንም ሰው የፈታ የለም። በእንትን ቃል ያለ የለም ማለት ነው። ዮሐንስ ወንጌልን even ሉተራን ጋር ከሄዳችሁ እባክሽ ከዛ ከታች መንኪ mute አድርጊ ወይም አውጭልኝ። አይሰማም እንዴ? እኔ ድምፅ ይሰማል አይደል? ሰዎች
ዲያቆን ይሰማል? አዎ ዲያቆን።
ታዲያ background ኡ መዝሙር ነው። ምን ነው አሁን ከረበሸ ውጣ ውጣ በሉ።
አሁን
So ለማንኛውም
ቴዲ መውጣት ትችላለህ ካልተመቸህ ከወንድማችን።
ኦርቶዶክስ ነው አይደል?
ዲያቆን ቀጥል አንተ።
ኦርቶዶክስ ነው ጴንጤ ነው?
ጴንጤ ነው። አረ
ጴንጤ ነው። ለዛ ነው። Okay እሺ። ለማንኛውም ውሃን ጥምቀት ማለት እስከ still ድረስ የለም ማለት ነው በነገራችን ላይ። Okay ቴዲ አሁንም ጠይቃለሁ።
አቤት። እዚሁ ላይ ሳንሄድ አሳየኝ።
ወደዚህ መጣ። ቆይ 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 ቴዲ mute አድርገው።
ይሄኛው ውሃ አይደለም ንገረኝ፣ አሳየኝ እንጂ ውሃውን አሳየው እግዚአብሔር ቃል እንደሆነ አንተ ጥምቀት ይሄ ውሃ እዚህ ቦታ ላይ የተገለጸ ውሃ ጥምቀት ነው።
አላሳየም። አንድ ጥቅስ አንድ ጥቅስ ብዬ እሺ ያዘው። እሺ አንድ ጥቅስ ብዬ አንዳች ያመጣ ውሃን ቃል ብሎ የፈታ አንዳች አላመጣም። በመጽሐፍ ቅዱስም የለም። በነገራችን ላይ በአባቶችም የለም ነው እያልኩ ያለው። ውሃን ቃል ብሎ የፈታ ውሃን ቃል ብሎ ፈታ። መንፈሱን ምን ብለን ፈታ?
እኔ አንተ አሳየኝ አልኩህ እኮ። እኔ በቃ ልቀበልህና አንተ እዚህ ጋር ጥምቀት ነው ይሄ ውሃ በልና የሚል የመጽሐፍ ቅዱስ ትርጉም ወይም ደግሞ መጽሐፍ ቅዱስ ላይ አንድ ጥቅስ አሳየኝና እኔ ልቀበልህ።
Okay በውሃ መጠመቅን ነው።
አይደለም፣ እዚህ ቦታ ላይ ዮሐንስ ወንጌል ምዕራፍ 3 ላይ የተገለጸው ውሃ ጥምቀት ነው ቃል በቃል የሚል ካለ አንተ አስረዳኝ፣ ያሳይ።
Okay፣ ከውሃና
እኔ ውሃ እንዳልሆነ
ምን አይነት ጥያቄ ነው? ከውሃና ከመንፈስ መወለዳችን okay፣ ወይም ደግሞ ከውሃና ከመንፈስ መጠመቅ አሳያለሁ። Okay፣ ቲቶ ምዕራፍ 3 ቁጥር 6 ቁጥር 5 ሄደ አውጣ።
ሰላም ነሽ ወይ?
እሺ፣ ቁጥር ስንት?
ቲቶ ምዕራፍ 3 ቁጥር 5።
ሰላም ነሽ ወይ?
5 ምን ይላል? እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል።
Okay፣ በምንድን ነው የታጠበው? በምን?
እንዲህ ብላ ነገረችኝ እኮ።
በመንፈስ ቅዱስ።
ይላል? በመንፈስ ቅዱስ ነው የሚለው።
እግዚአብሔር መድኃኒዓለም ከአንቺ ጋር ይሁን እናቴ።
አዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ።
በጣም ጥሩ። እሺ፣ ጳውሎስ ያዝና ጳውሎስ በምንድን ነው የተጠመቀው የታጠበው?
በምንድን ነው የታጠበው ማለት ነው?
ተነስ ከኃጢአትም ታጠብ የተባለው፣ ተጠመቅና ከኃጢአት ታጠብ የተባለው በምንድን ነው?
አይደለም፣ እሱ ላይ ክፍሉን ማንበብ ይሻላል። ሐዋርያ ስራ
ቆይ፣ እሱ ምንድን ነው? እሱ ምንድን ነው?
ሐዋርያ ማንበብ ክፍሉ
እኮ እሱ ምንድን ነው? ቅዱስ ጳውሎስ የተጠመቀበት በምንድን ነው?
ንገረኝ። እኮ እናንብበዋ። ስንት ምዕራፍ ስንት ነው?
Okay፣ እሺ፣ የሐዋርያት ስራ
አያስገቡም እንዴ?
ምዕራፍ 10።
በእውነት አይዞሽ መስከረም አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። እግዚአብሔር
Okay፣ የሐዋርያት ስራ ምዕራፍ 22 እስቲ አውጣ።
አይዞሽ፣ ከጎንሽ ነን፣ አይዞሽ።
22።
ምዕራፍ 22 ቁጥር 16።
Okay። አሁንም ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ ይላል።
አዎ፣ በምንድን ነው የታጠበው?
አሁንም ለምን ትዘገያለህ? ተነሳና ስሙን እየጠራህ ተጠመቅ፣ ከኃጢአትህም ታጠብ።
ጥምቀት ነው አይደለም? Okay፣ ጥምቀት ነው አይደለም?
ጥምቀት ነው።
ጥምቀት ነው አይደለም? ከኃጢአቱ የታጠበበት።
ኃጢአት አይደለም። ስሙን እየጠራህ ተጠመቅ ከኃጢአትህም ታጠብ። ከኃጢአቱ የሚታጠበው ስሙን ስለጠራ ነው እንጂ ስለተጠመቀ አይደለም።
ቆይ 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 ቆይ፣ ተጠመቅ አይደል? ስሙን እየጠራ ተጠመቅ አይደል?
እኮ ስሙንም ጥራ ይላል። ቀድሞ ስሙንም ጥራ ይላል።
አዎ፣ ስለዚህ መታጠብ በምንድን ነው ማለት ነው?
ስሙን በመጥራት።
Okay፣ በስሙ ነው የምትታጠበው?
ታዲያ የኢየሱስ ክርስቶስ ደም ከኃጢአቱ ያጥብ የለ እንዴ?
Okay፣ እኮ በምንድን ነው የታጠበው? እዚህ
ስሙን በመጥራት በደሙ ነው የምንታጠበው ኃጢአታችን።
ሳይጠመቅ።
ጥምቀትማ ቀጥሎ የሚመጣ ነገር እኮ ነው። ያመነ የተጠመቀ ይድናል አይደል እንዴ?
ጌታ ሳይጠመቅ አይ ጴጥሮስ፣ አንድ ያዝ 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 አድርገውና ተነሳና ስሙን እየጠራ ተጠመቅ ከኃጢአትም ታጠብ የተባለው ተጠመቅ ከኃጢአትም ታጠብ ሳያምን ነው አምኖ?
ሰው ያምናል ከተጠመቀ ይጠመቃል።
ሳያምን ነው አምኖ?
ተጠመቅ አይደለም። አሁንም ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ። ከኃጢአቱ የታጠበው ስለተጠመቀ ሳይሆን ስሙን ስለጠራ ነው።
አይልም። እዚህ ጋር ቆይ ቆይ ቆይ፣ ስሙን ከመጥራቱ በፊት ነው ወይስ ከተጠመቀ በፊት ነው? ከተጠመቀ በኋላ ነው ከኃጢአቱ የታጠበው?
እዚህ ቦታ ላይ የሚናገር ይኸው ተነሳና ስሙን እየጠራህ ተጠመቅ ከኃጢአትህም ታጠብ።
የኔ ጥያቄ ስማ፣ የኔ ጥያቄ ስማ። ከኃጢአቱ የታጠበው ከተጠመቀ በፊት ወይስ ከተጠመቀ በኋላ?
እዚህ ጋር ሁለቱንም ካደረገ በኋላ ነው የታጠበው ከኃጢአቱ።
ጎበዝ ልጅ፣ ስሙን እየጠራ ስለተጠመቀ ነው አይደል?
እዚህ ክፍል ላይ አዎ።
ስሙን እየጠራ ስለተጠመቀ ምን ሆነ ማለት ነው?
ስሙን ጠራ መጀመሪያ፣ ከዛ በኋላ ተጠመቀ።
ስሙን እየጠራ ተጠመቀ፣ ከኃጢአቱ ምን ሆነ?
ዳነ።
ታጠበ አይደል?
ትክክል እኮ።
በጣም ጥሩ።
በአዲስ ልደት
ተጠመቀ ይድናል አይደለ?
ለአዲስ ልደት የሚሆን መታጠብ የምናገኘው በምንና በምንድን ነው ማለት ነው?
በቃሉና በመንፈሱ።
አዎ። እስቲ ቅድም አንብበው ሄደ።
የትኛውን ነው ማለት ነው?
በቃ በምኑና በምንድን ነው አሁን ያለው?
ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትህም ታጠብ። ስሙን ሲጠራ ዳነ። ከዛ በኋላ ተጠመቀ። ከኃጢአቱ የታጠበው ስለተጠመቀ ሳይሆን ስሙን ስለጠራ ነው። ከዛ በኋላ ተጠመቀ፣ ዳነ ማለት ነው።
ስሙን አይ ቅድም እኮ ጠይቄያለሁ። ስሙን እየጠራ ስለተጠመቀ ነው ወይስ ቆይ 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 ቆይ፣ ስሙን እየጠራ ስለተጠመቀ ነው ወይስ ደግሞ ሳይጠመቅ በፊት ነው ከታጠበው ኃጢአቱን?
አይ መልሰህ ይኸውልህ እዚህ ቦታ ላይ እኮ ምንም የምንመነዝረው ነገር የለም። ተነሳና ስሙን እየጠራህ አለው። ስሙን ጠራ መጀመሪያ፣ ከዛስ ተጠመቅ ከኃጢአትህም ታጠብ።
ጥያቄ ደግሜ ልጠይቅ ቴዲ፣ አደራ ደግሜ ልጠይቅ። ከኃጢአቱ የታጠበው ከመጠመቁ በፊት ወይስ ከተጠመቀ በኋላ? ስሙን እየተጠራ ስትጠመቅ ነው ወይስ ደግሞ ከተጠመቀ በፊት ነው?
መጀመሪያ ስሙን ጠራ፣ ከዚያ ተጠመቀ፣ ዳነ፣ ከኃጢአቱ ታጠበ።
ከዛ ታጠበ።
አዎ።
ጎበዝ ልጅ፣ ይሄን እኮ ነው የምንልህ። ስለዚህ ስሙን እየጠራ ተጠመቀ፣ ከኃጢአቱ ምን ሆነ? ታጠበ።
ታጠበ።
Okay። ስለዚህ ስሙን መጥራት ብቻ አይደለም ማለት ነው፣ መጠመቅ አለበት።
ኧረ ስሙን ብቻ መጥራት ያድናል።
አ?
ስሙን ብቻ መጥራት ያድናል።
Okay። እዚህ ጋር ስሙን ብቻ መጥራት ነው የሚለው?
አይደለም። ይሄ እዚህ ጋር ብቻ በቆመ እንዴት መስራት አንችልም?
እሺ፣ ቆይ ቆይ ቆይ፣ ከፍ ብለን እናነባለን። ቆይ፣ ጌታ ኢየሱስ ክርስቶስ መጥቷል አይደል? በቁጥር 10 ላይ ከፍ ብለን ስናነባው እንግዲህ ጌታ ኢየሱስ ክርስቶስ ተገለጠለት ለቅዱስ ጳውሎስ አይደል?
አዎ።
Okay። ከተገለጠለት በኋላ እንዲህ ይላል። እናንብብ። ቆይ እናንብብ፣ እንግዲህ እናንብብ ከቁጥር 10 ጀምረን። እሺ፣ እንዲህ ይላል። ከእኔ ጋር በነበሩት፣ አዎ ማለት እኔ መልሼ በምድር ላይ ወድቄ ሳውል ሳውል ስል ለምን ታሳድደኛለህ የሚለኝ ድምፅ ሰማሁ። የማን ድምፅ ነው
ቁጥር ስንት ነው?
የሰማው? ከቁጥር 7 ጀምራ።
ቁጥር ስንት ላይ ነው? እሺ ሂድ ቀጥል።
ከቁጥር 7።
እሺ።
የማን ድምፅ ነው የሰማው?
በምድርም ላይ ወድቄ ሳውል ሳውል ለምን ታሳድደኛለህ የሚል ድምፅ ሰማሁ። የኢየሱስን ድምፅ ይመስለኛል። አዎ ነው።
ጎበዝ ልጅ። እሺ፣ የክርስቶስን የኢየሱስን ድምፅ ሰማ። Okay። እኔም መልሼ ጌታ ሆይ አንተ ማን አልኩ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። ከእኔ ጋር የነበሩት ብርሃኑን አይተው ፈሩ፣ የሚናገረኝ እርሱ ድምፅ ግን አልሰማሁም። Okay። ጌታ ሆይ ምን ላደርግ አልኩት።
Abjajii keessa jiru hidha beektas ta'a eessa akka
ጌታ ሆይ ምን ላድርግ አልኩት።
dookumentii isaa.
ጌታ ሆይ ምን ላድርግ ስለው አምኗል ወይስ አላመነም? ቴዲ?
አምኗል አላመነም የሚል እዚህ ጋር ምንም የተጻፈ ነገር የለም።
ጌታ ሆይ ብሎ ሲጠራ አምኗል ወይስ አላመነም? ምን ላድርግ?
ያላመነም ሰው እኮ እንደዛ ብሎ ሊጠራ ይችላል እኮ፣ ካየው ክብርና ከሆነው ነገር የተነሳ ሊል ይችላል። እዚህ ጋር ምንም የሚገልጸው ነገር የለም። እዚህ ቦታ ላይ ብቻ ስለሆነ ማለት ነው።
አንዴ እሺ ቴዲ ቆይ፣ ጌታ ሆይ ምን ላድርግ ብሎ መጠየቅ በነገራችን ላይ ጌታ ሆይ ምን ላድርግ ጌታ መሆኑን ያውም ጌታ ማንነቱን ነግሮታል አልነገረውም? ቴዲ፣ ማንነቱን ነግሮታል አልነገረውም?
ማን ነው ማንነቱ?
ክርስቶስ ኢየሱስ ማንነቱን ነግሮታል አልነገረውም?
ነግሮታል። የምታሳድደኝ የናዝሬቱ ኢየሱስ ነኝ ብሎ ነግሮታል እኮ ቅድም 8 ላይ።
ያውቋል አያውቀውም? አዎ ጎበዝ፣ ያውቋል ማለት ነው። ስለዚህ የናዝሬቱ ኢየሱስ ማን እንደሆነ ይታወቃል አይደል?
አዎ።
ጌታ ሆይ ምን ላደርግ ስለው አላምንም ማለት ነው።
አሁን እዚህ ጋር ባለው ሁኔታ ላይ
አላምንም ማለት ነው።
አምኗል ማለት ነው።
ጎበዝ ልጅ፣ አምኗል። ስለዚህ ጌታ ሆይ ምን ላደርግ ስል አምኗል፣ ተቀብሏል። የናዝሬቱ ኢየሱስ መሆኑንም አውቋል። ሳያምን ይታዘዛል ቴዲ?
ሳያምን ይታዘዛል ማለት እንዴት?
ሊታዘዝ ይችላል? ለጌታ ሳያምን ሊታዘዝለት ይችላል? አንድ ሰው ሳያምን ይታዘዛል?
Logic ነው እየጠየቀኝ ያለ ወይስ በዚህ ክፍል መሰረት ነው እያወራኝ?
No፣ እኔ በዚህ መሰረት በ logic ም ይሁን በምንም ሳያምን ወይም ደግሞ ላድርግ ብሎ የመታዘዝ መጠየቅ ይችላል አንድ ሰው ሳያምን?
ፈርቶም ሊታዘዝ ይችላል። ነገረው። ምክንያቱም አውቋል፣ እዛ ላይ የምታሳድደኝ እኔ ነኝ የናዝሬቱ ኢየሱስ ነኝ ብሎ ስለነገረው ያው እንዳመነ እንዳወቀው ኢየሱስ መሆኑን።
ጎበዝ፣ እሺ፣ አምኗል። እሺ እንለፈው በቃ አምኗል። ስለዚህ አምኗል። Okay አምኗል። በዚህ ቦታ ላይ ከኃጢአቱ ታጥቧል ወይስ አልታጠበም? ከኃጢአቱ ታጥቧል አልታጠበም?
ከኃጢአቱ ታጥቧል አልታጥበም የሚል ምንም የለም። እዚህ ጋር እንዴ ምን ብዬ ልንገር?
አምኗላ ግን።
እኮ ከኃጢአቱ ታጥቧል የሚል እዚህ ጋር ምንም ነገር የለም። የምትለኝ ነገር እኔ ምንም ሊገባኝ አልቻለም።
ጎበዝ። እሺ፣ ስለዚህ አሁን ጥሩ እየሄድክ ነው። ስለዚህ ሰው በማመን ብቻ ከኃጢአቱ አይታጠብም ማለት ነው። በማመን ብቻ ያዝ።
ይታጠባል። እኔ መረጃ ልስጥህ።
አሁን ያዘው በቃ ያዘው። አሁን እኮ እንትን አለ ጨረስን እኮ። ስለዚህ
አይ አልጨረስንም። የክርስቶስ ኢየሱስ ደም ከኃጢአት ሁሉ እንደሚያጥብ የኢየሱስ ደም ብቻ እንደሆነ ከኃጢአታችን ሊያጥበን የሚችል እኔ መረጃ
Mute አድርጎ ካልሆነ ውረድ። በደንብ ስሙ። ጌታ ሆይ ምን ላድርግ በሚልበት ሰዓት የናዝሬቱ ኢየሱስ መሆኑን አውቋል። ገብቷችኋል? አውቆ ጌታ ብሎ ጠርቶታል። ማንን? የተሰቀለ ጌታ፣ ደሙን ያፈሰሰ ጌታ መሆኑን አምኗል ማለት ነው። አውቋል፣ ተቀብሏል። ግን ከኃጢአቱ ታጥቧል? አልታጠበም። ምን አዘዘ ጌታ? ቀጥዬ ላንብብላችሁ። ከዛ ብርሃንም አዎ ጌታ ምን አለ? ተነስና ወደ ደማስቆ ሂድና ታደርገው ዘንድ ስለዛ ይነግሩሃል አሉት። Okay። ከዚያ ብርሃን ክብር የተነሳ ማየት ባይሆንልኝ ከእኔ ጋር የነበሩት ሰዎች እጄን ይዘው እየመሩኝ ወደ ደማስቆ ደረስኩ። ከዛ ማንን ሊያገኝ ነው ማለት ነው? አናንያን ሊያገኝ ነው። ቁጥር 19 ላይ እንዲህ ይላል። ቁጥር 19 በፊት ወደ ኢየሩሳሌም ከተመለሱ በኋላ በመቅደስ ሲጸልይ ተመስጦ መጣብኝ። እርሱም ፍጠን ከኢየሩሳሌም ቶሎ ውጣ፣ ስለ እኔ የምትመሰክረው አይቀበለውም ስለኝ አየሁት። እኔም ጌታ ሆይ በአንተ የማምኑት፣ ይቅርታ ስንት ቁጥር ነው የሄድኩት? 16። አዎ ከዛም በፊት ባየው በሰማው በሰው ሁሉ ፊት ምስክር ትሆንለታለህ። አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ከኃጢአትም ምን አድርግ ታጠብ። መቼ ነው የተባለው? ስሙን እየጠራ ተጠምቆ ታጥቦ ነው ማለት ነው። ተጠምቆ ነው። ከምን የሚታጠበው? ከኃጢአት የሚታጠበው። በቃ that's it። ስለዚህ በማመን ብቻ ሳይሆን ምን መሆን አለበት ማለት ነው? ከኃጢአቱ መታጠብ አለበት። ከኃጢአቱ የሚታጠበው ምንድን ነው? በጥምቀት ነው። ጥምቀት በምንድን ነው? ጌታ በምንድን ነው ያላቸው? በውሃ። የሐዋርያት ሥራ ምዕራፍ 7 ቁጥር 50 ላይ፣ ቁጥር ምዕራፍ 8 ቁጥር 30 ላይ ግልጽ በውሃ እንደሚጠመቅ ጌታም ያዘዘውን በውሃ እንደሆነ። ስለዚህ ዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ እንዲሁም ቲቶ ምዕራፍ 3 ቁጥር 5 ላይ ያለው ተመሳሳይ ነው። ለአዲስ ልደት የሚሆን መታጠብና መታደስ፣ በመንፈስ ቅዱስ መታደስ።